ሰላም ሰላም፣ እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ይህ ቪዲዮ የተዘጋጀው በእንግሊዝኛም በአማርኛም መሰረታዊ የሆነ ትምህርት ማወቅ ለምትፈልጉ ተማሪዎች ብቻ ነው። So በዛሬ ትምህርታችን በእንግሊዝኛም በአማርኛም ሆሄያቶችን በደንብ እናያለን ማለት ነው። በእንግሊዝኛም እና በአማርኛ ብቻ ሳይሆን እንግሊዝኛ ፊደላቶች ስማቸውን አንድ፣ ሁለተኛ ደግሞ እንዴት እንደሚነበቡም እናያለን ማለት ነው። ስለዚህ ሁለት አይነት ነገር እንማራለን በእንግሊዝኛ። ሶስተኛው አናባቢዎች፣ የእንግሊዝኛ አምስት አናባቢዎች አሉ አይደለ? እነዚህ አምስት አናባቢዎች ከተነባቢዎች ጋር እንዴት እንደሚሄዱ እናያለን። Okay፣ ይህን ካየን በኋላ የአማርኛ 34 ፊደላቶች አሉ። እነሱንም አብረን በዚያው እናያለን። ከአሁን በኋላ ግን ሁሉንም ደረጃ በደረጃ ነው የምሰጣችሁ። ካስተዋላችሁ ከአሁን በፊት የምሰጣችሁ ትምህርቶች ያው ጠቃሚና አሪፍ ናቸው። በእርግጥ ግን እንደዚህ ደረጃ በደረጃ አልነበሩም። አሪፍ አሪፍ ቪዲዮዎችን እመርጣለሁ፣ ዝም ብዬ እሰራላችኋለሁ። ከአሁን በኋላ ግን አማረም አላማረም ደረጃ በደረጃ ነው የሚሄደው። ምክንያቱም በጣም በደንብ የሚከታተሉ ልጆች ስላሉ በየደረጃ እንዲደርሳቸው playlist አዘጋጅለታለሁ። ከዚህ ቀጥሎ የሚመጣው ራሱን ደረጃውን ጠብቆ ይደርሳችኋል ማለት ነው። ይህን ቪዲዮ ስታዩ ሁሌም አንደኛውን ስጨርሱ ሁለተኛው፣ ሁለተኛው ስንጨርሱ ሶስተኛውን እያላችሁ እንድትቀጥሉ ማለት ነው። Okay፣ እንግዲህ እዚህ ላይ እንደምትመለከቱት ABCD ን በአማርኛ ጽፌላችኋለሁ። A B C D E F G። አሁን እዚህ ላይ ሁለት ይታያችኋል። እዚህ ላይ ይሄኛው ቦርድ እና ይሄኛው ማለት ነው። እዚህ ላይ ያው capital letters ይላል። Capital letters ማለት በትልቁ የምንላቸው ናቸው። ያው እዚህ ላይ በትልቁ ይላል። በትልቁ፣ small letters በትንሹ። ስለዚህ ጎን ለጎን ነው ያመጣሁላችሁ ማለት ነው። የእንግሊዝኛ ፊደሎች እንደሚታወቀው 26 ናቸው። 26ቱ ግን ከሁለት ይከፈላሉ ማለት በትልቁና በትንሹ ብለን in other case ምንድነው በሁለት 52 ናቸው ማለት ነው። ያው 26 ይሁኑ እንጂ ስማቸው በቁጥር 52 አካባቢ ናቸው ማለት ነው። So እነዚህን 52 ፊደላቶች በደንብ እንመለከታለን። ከዚህ ጋር በትልቁ ነው እንደምትመለከተው፣ እዚህ ላይ በትንሹ ነው እና A በሚለው A ሁሉን አሁን ይሄ ላይ በደብተር ጻፉት። በደብተር በደንብ ይህን ጻፉና ቪዲዮን ተደጋግማችሁ ማየት ትችላላችሁ። A A B B C C D D E E F F G G። አያችሁ፣ እንግሊዘኛውን ባትችሉ ራሱ አማርኛ ከሞከራችሁ በአማርኛ ጽፌላችኋለሁ ማለት ነው። ይህ ጥቁሩ አማርኛ ስማቸው ነው ማለት ነው። ከዛ H H I I J J K K L L M M N N። እዚህ ላይ ጠበብ ስላለች ወደታች ጻፏት N። ከዛ O O P P Q Q R R S S T T U U ከዛ V V W W ብያለሁ በአማርኛ ማለት ነው። W X X Y Y Z Z። እንግዲህ እነዚህ በትልቁ የሚባሉት እነዚህ ናቸው። በቃ አለቀ። አሁን ደብተር አውጡ ጻፉ። ይህ ቪዲዮ የሚመቻችሁ ከሆነ መጻፍ ይኖርባችኋል። To be honest ካልጻፋችሁ ብዙ ተማሪ አሁን ቪዲዮ ዩቲዩብ ላይ እኮ በጣም በርካታ ቪዲዮዎች ተሰርተዋል እና ብዙ ተማሪ ግን ዩቲዩብ ላይ የማይቀየረው ለምንድን ነው? አንደኛ ወይ ስለማትጽፉ ነው፣ ሁለተኛ ደግሞ በተከታታይ ስለማትማሩ ነው። እና የትምህርት ትልቁ ቁልፍ ነገሩ ምን እንደሆነ ታውቃላችሁ? በተከታታይ ማጥናት ነው። በተከታታይ ማንበብ ነው። ያለማቋረጥ ነው። ትምህርት የሆነ መዳረሻ ሳይሆን ጉዞ ነው። ታውቃላችሁ፣ ትምህርት መዳረሻ አይደለም። የሆነ ቦታ ላይ ተደርሶ የሚቆምበት አይደለም። ትምህርት ሁሌም መጓዝ ማደግን ይጠይቃል እና ሁሌም ማጥናት አለባችሁ። ይህን ለማድረግ ደግሞ የግድ የትምህርት ባህሪው ምንድን ነው? መጻፍ፣ ማንበብ፣ መጠየቅ፣ ሁሌ መደጋገም፣ እነዚህ ናቸው። በቃ ትምህርት ሌላ ምንም እንትን የለውም። አሁን ከሃይማኖት አባቶች ማየት ትችላላችሁ እኮ አሁን በቁርአንም ሆነ በመጽሐፍ ቅዱስ ተማሪዎች የሃይማኖት ትምህርት ሲማሩ ሁሌ ድግግሞሽ እንትን ይላሉ። ይህ ለምንድን ነው? ዝም ብሎ አይደለም፣ ወይም ደግሞ እንትን ስለሆኑ አይደለም፣ የሆነ ኋላ ቀር ስለሆኑ አይደለም፣ በጣም ዘመናዊ ስለሆኑ ነው። So ድግግሞሽን በደንብ መደገፍ አለባችሁ ማለት ነው። እሺ፣ አሁን ደግሞ ወደ እንትኑ ወደ small letters። Small letter ኦችን ደግሞ ስንመለከት A B ያው ጽፌዋለሁ። A A B B C C D D E E F F G G H H I I J J K K፣ L L፣ M M፣ N N፣ O O፣ P P፣ Q Q፣ R R፣ S S፣ T T፣ U U፣ V V፣ W W፣ X X፣ Y Y፣ Z Z። ያው አማርኛው ስማቸው ነው። ለዛ ነው ሁለት ሁለት የሚጠራቸው እና ይህን ደብተር ላይ ጻፉና በደንብ አንብቡት። ይሄ እንግዲህ የመጀመሪያውን የእንግሊዝኛ ትምህርት አስተማርኳችሁ ይባላል። ለምን ABCD ን በትልቁና በትንሹ አነበብኩላችሁ። አሁን ከዚህ ቀጥዬ ደግሞ ምን እናያለን? ሲነበቡ ደግሞ ምን እንደሚመስሉ ተመልከቱ። አሁን ይሄ ደግሞ ሲነበቡ የሚኖራቸው ድምፅ በጣም የሚጠቅማቸው ይሄኛው ነው። ይሄኛው በጣም ይጠቅማቸዋል። እንዴት ነው? አሁን እዚህ ጋር ደግሞ የምናየው A እንደ አ ነው የምትነበበው። በእርግጥ አሁን አምስት አናባቢ ያሉ ብያቸዋለሁ። አምስቱ አንዷ A ነች፣ ሁለተኛ E ነች፣ ሶስተኛ I ነች፣ አራተኛ O፣ አምስተኛ U። አምስት አናባቢዎች። እነዚህ በጣም እንግሊዘኛ ላይ ትልቅ ለውጥ የሚያመጡ፣ ተማሪው በጣም ቶሎ እንዳይገባው የሚያደርጉ እነዚህ ናቸው። ግን እነዚህ ስትረዱ ደግሞ በደንብ ትችላላችሁ ማለት ነው። እና እዚህ ጋር እዚህ ላይ short እና long የሚባሉ አሉ። እኒህ vowel letter ኦች አምስቱ ማለት ነው ከ10 ከ10 በላይ ድምፅ አላቸው ለየግላቸው ማለት ነው። ከ10 ከ10 ድምፅ በላይ። ግን ዋና ዋናውን እናንተ ጀማሪዎች እንደመሆናችሁ ማወቅ ያለባችሁ እንደ መግቢያ እዚህ ላይ ድምፅ የሰጠዋቸውን ነው ማለት ነው። ለምሳሌ A እንደ አ ነው የምትነበበው፣ እንደ አ። B እንደ ብ፣ B እንደ ብ፣ C እንደ ክና እንደ ስ ነው የምትነበበው። D እንደ ድ ነው የምትነበበው። E እንደ ኤ ነው የምትነበበው። እንደ ማን አልኳችሁ? እንደ ኤ። ከዛ F እንደ ፍ፣ G እንደ ግ እና እንደ ጅ፣ ሁለት አይነት ድምፅ ነው ያላት ጅ ማለት ነው። እንደ ግ ትነበባለች፣ እንደ ጅ ትነበባለች። ሁኔታዎችን እንዳልኳችሁ ነው። ቀጣይ ስሰራ ነው በደንብ መብራራላችሁ። ይኛውን እንዳልያዙት አሁን ደብተር ላይ ገልብጡና ጻፉት። አሁን የምትገለብጡት ትምህርት ማለት ነው ዙራችሁ እኮ ላታዩት ትችላላችሁ፣ ግን መጻፋችሁ በጣም ትልቅ value አለ። እየጻፋችሁ መሆን አለበት። ከዛ እሺ G G፣ H እንደ ህ፣ I እንደ ኢ፣ እንደ ማን? እንደ ኢ ትነበባለች። J እንደ ጅ፣ K እንደ ክ፣ L እንደ ል፣ M እንደ ም፣ N እንደ ን ይነበባል ማለት ነው። O እንደ ኦ፣ P እንደ ፕ፣ Q እንደ ክ፣ R እንደ ር፣ S እንደ ስ፣ T እንደ ት፣ U እንደ አ፣ V እንደ ቭ፣ W እንደ ው ይነበባል። X እንደ ክስ ይነበባል። Y እንደ ይ ይነበባል። Z እንደ ዝ ይነበባል ማለት ነው። ይህም በትንሹ ተመሳሳይ ነው። በእንግሊዝኛ 26 አሉ ፊደላቶች። 26ቱ በትልቅና በትንሽ ከከፈልናቸው 52 ይሆናሉ። ነገር ግን ስማቸው ተመሳሳይ ነው። አሁን እዚህ ላይ A ን እንደ አ ነው ያልኩት፣ እዚህም እንደ አ ነው የሚነበበው። አነባቡ ተመሳሳይ ነው። አገልግሎት አንዳንዴ የአገልግሎት ልዩነት አለ። ወደፊት አሳያችኋለሁ። እሱ ሁሉ ትምህርት እንዳልኳችሁ ነው፣ ጉዞ ነው። አንዴ ሁሉም የሚያልቅ ነገር የለም። ለዛ ነው እንደዚህ ይሄን ማመን አለባችሁ። ስለዚህ አሁን እኔ እንግሊዝኛ መናገር፣ መጻፍ፣ ማንበብ ሁሉ ነገር እችላለሁ፣ ግን still ማላውቀው ነገር ስላለ እማራለሁ ሁሌም ቢሆን ማለት ነው። ስለዚህ እኔ እናንተን አሁን በዚህ ሰዓት የማስተምራችሁ ልጅ እየተማርኩ ከሆነ እናንተ ደግሞ ምናልባት ከኔ እየተማራችሁ ያላችሁ ልጆች የበለጠ ደግሞ መማር አለባችሁ ማለት ነው። Process ነው እና ትምህርትን መውደድ ሁሌም ማቆም የለባችሁም ማለት ነው። እሺ እንግዲህ ይህኛው ደግሞ እነዚህ በትንሹ የምንላቸው ፊደላቶች ደግሞ ተመሳሳይ ነው። በድምፃቸው ተመሳሳይ ናቸው። 52 ናቸው በቁጥር የእንግሊዝኛ ፊደሎች። 52 ቢሆኑም ግን አገልግሎታቸው በ26 ነው የሚያዙት። ማለት ለምን A ምንላት በዚህ በትልቁ A ምንላት በትንሹም A ነች። B ምንላት B ነች። የአገልግሎት ልዩነት ነው ያላቸው እንጂ የስምና የድምፅ ልዩነት የላቸውም። የስምና የድምፅ ልዩነት የላቸውም። እሺ A እንደ አ ነው። ይህም ተመሳሳይ ማለት ነው። A አ ባጭሩ በድምፃቸው ስናነባቸው አ፣ ብ፣ ክ ወይ ደግሞ ስ፣ ድ፣ ኤ፣ ፍ፣ ጅ or ደግሞ ግ፣ ህ፣ ኢ፣ ጅ፣ ክ፣ ል፣ እም፣ N፣ O፣ P፣ Q፣ R፣ ር፣ S፣ T፣ አ፣ ቭ፣ ው፣ ክስ፣ ክስ፣ ይ፣ ዝ እንላቸዋለን ማለት ነው። ስለዚህ የድምፅ ልዩነት የላቸውም፣ የቅርጽ ልዩነት አላቸው።
የአገልግሎት ልዩነት አላቸው። የድምፅና የስም ልዩነት ግን የላቸውም ማለት ነው። ስለዚህ ይሄ ነው። እነዚህን በደንብ መያዝ አለባቸው። ለምን ብዙ ተማሪ የሚሸወደው እነዚህን ስለማያውቃቸው ነው። A ን እንደ አማርኛው አይደለም። አማርኛ ሀ የምትባል ፊደል ካወቅን ስናነብም ሀ ብለን ነው የምናነባት። እንግሊዝኛ ግን A የምትባል ፊደል ከተማረን አ ብለን ነው የምናነባት። ስለዚህ የተለያየ ነው ማለት ነው። ከላይ አሁን እዚህ ላይ ያነበብኩላችሁ ይሄኛው ምንድን ነው? አነባቡ ነው። በቃ A B C D E F G H I J K L M N O P Q R S T U V W X Y Z፣ ይሄ ስማቸው ነው ማለት ነው። ይህም በተመሳሳይ እዚህ ላይ ያለው ግን ስማቸው ሳይሆን አነባባቸው ነው። በጽሁፍ ላይ ስታገኟቸው እንዴት እንደምታነቧቸው የሚያሳያችሁ ማለት ነው። አ ብ ክ ወይም ደግሞ ስ ድ F G ግ ህ E ጅ ክ ል ም O P Q R S T አ V ው ክስ ይ ዝ ብላችሁ ታነቡታላችሁ። ይህንም በተመሳሳይ ማለት ነው። ምንም ልዩነት የላቸውም እነዚህን ማለት ነው። ከዛ ሌላኛው አሁን ማሳያችሁ ከ A ጋር ሲመጡ እነዚህ A እንደ አ ነው አይደል የምትነበበው? እንደ አ እናንብባት። ለምሳሌ ብአ ባ ባ፣ ክአ ካ፣ ድአ ዳ፣ ፍአ ፋ፣ ግአ ጋ፣ ህአ ሃ፣ ጅአ ጃ፣ ክአ ካ፣ ልአ ላ፣ ምአ ማ፣ ንአ ና፣ ፕአ ፓ፣ ክአ ኳ፣ ርአ ራ፣ ስአ ሳ፣ ትአ ታ፣ ቭአ ቫ፣ ውአ ዋ፣ ክስአ ሳ፣ ይአ ያ፣ ዝአ ዛ ብለን እናነባቸዋለን ማለት ነው። አሁን እስከ Z A ከሁሉም እንግዲህ A ከሁሉም እስከ Z አብራ ሄደቻ። እስከ Z ነው ያሳየኋችሁ። አሁን ደግሞ ማንን E ን እስከ Z እኒ ብኤ ቤ፣ ስኤ ሴ። ቅድም ካ ነበር ያልናት C ን። C እንግዲህ የላችሁ C ሁለት ድምፅ ነው ያላት፣ እንደ ስና እንደ ክ የምትነበብበት ማለት ነው። ከዚህ በላይም አለ፣ ግን እሱን በሂደት ስንደርስበት እነግራችኋለሁ። ብኤ ቤ፣ ስኤ ሴ፣ ድኤ ዴ፣ ፍኤ ፌ፣ ግኤ ጌ፣ ጄም ልንለው እንችላለን። ግን ጌ፣ ህኤ ሄ፣ ጅኤ ጄ፣ ክኤ ኬ፣ ልኤ ሌ፣ ምኤ ሜ፣ ንኤ ኔ፣ ፕኤ ፔ፣ ክኤ ኬ፣ ርኤ ሬ፣ ስኤ ሴ፣ ትኤ ቴ፣ ቭኤ ቬ፣ ውኤ ዌ፣ ክስኤ ክሴ፣ ይኤ ዬ፣ ዝኤ ዜ ትላላችሁ ማለት ነው። አሁን እዚህ ላይ ያሳየዋችሁ እንደ ኤ ነው የምትነበብ አይደል? እቺ E ፊደል እንደ ኤ ነው የምትነበበው። ነገር ግን አሁን ለምሳሌ ይሄ ሚ ብለን እናነባለን። ይችን ይህን ደግሞ ዊ ብለን እናነባለን። እንደነገርኳችሁ ነው፣ ብዙ ድምፅ አላቸው። ግን አሁን short የሚባለውን ብቻ ነው እያሳየዋችሁ ያለሁት። እነዚህን በደንብ master ካደረጋችሁ ችግር የለውም። ሌላው እየጨመርኩላችሁ እሄዳለሁ። ከዛ እያጠነከራችሁ ትሄዳላችሁ ማለት ነው። አሁን ፍጹም ሁናችሁ አንዴ አትለምዱትም። ለዛ ነው ቀስ እያደረኩ ማስተምራችሁ። እሺ፣ አሁን የ የ ዜ ብለናል። አሁን ደግሞ ከ E ቀጥሎ ያለው vowel ማለት I ነው። ከ I ጋር ሲመጡ ደግሞ ይኸው እዚህ ጋር ብኢ ቢ፣ ስኢ ሲ፣ ድኢ ዲ፣ ፍኢ ፊ፣ ግኢ ጊ ወይ ደግሞ ጂ ሊሆን ይችላል። በነገራችን ላይ ይሄኛው ጂም ሊሆን ይችላል፣ ጊ እንበለው። እዚህ ላይ ህኢ ሂ፣ ሃይ እንለዋለን። አሁን ይሄ እኮ ስናነብ አሁን እኛ ኢሞ ላይ ቴሌግራም ላይ ምናምን ስትጻጻፉ አሁን ዋትሳፕ ላይ hi ብላችሁ ጽፉ፣ እንደዚህ ነው የምትጽፉት። ግን ይሄ በቃ ሂ ነው ዋናው፣ ሂ ተብሎ ነው። ግን ሃይ የሚባልበትም ሁኔታ ደግሞ ሌሎችም አነባቦች አሉት። ይሄ ብቻ አይደለም። እሱን እንዳልኳችሁ በደረጃ ነው ማሳያችሁ። ይህን ሂ፣ ጂኢ ጂ፣ ክኢ ኪ፣ ልኢ ሊ፣ ምኢ ሚ፣ ንኢ ኒ፣ ፕኢ ፒ፣ ክኢ ኪ፣ ርኢ ሪ፣ ስኢ ሲ፣ ትኢ ቲ፣ ቭኢ ቪ፣ ውኢ ዊ፣ ክስኢ፣ ክሲ፣ ይ፣ ይኢ፣ ይ፣ ዝኢ፣ ዚ እንላለን። አሁን ማን ማንን አይተናል? A ን አይተናል፣ E ን አይተናል፣ I ን አይተናል። ከዛ አሁን ደግሞ ማን እናያለን ማለት ነው? O ን እናያለን ማለት ነው። እሺ፣ O ደግሞ ብኦ፣ ቦ፣ ክኦ፣ ኮ፣ ድኦ፣ ዶ፣ ፍኦ፣ ፎ፣ ግኦ፣ ጎ። አሁን ይህን ሳስተምር እንደው ምን ይሻለኛል የምትሉ ልጆች ትኖራላችሁ። ረጋ በሉ፣ ችግር የለም። ሁሌ ደጋግማችሁ እዩትና ይገባችኋል። በእርግጠኝነት ነው የምላችሁ ደጋግማችሁ። ምክንያቱም አሁን comment ላይ አንዳንድ ልጆች እኔ እኮ በጣም አጥናለሁ እንዲሁ ምን ይሻለኛል እንግሊዝኛ በቃ እኔ ምንም የማይገባኝ ቋንቋ ነው ብሎ የሚያምኑ ልጆች አሉ። እንደዛ ግን አይደለም። እንደው ተደጋግማችሁ ደብተር አዘጋጅታችሁ እስክሪብቶ ይዛችሁ እንደው ሁለት ሶስት እስኪ ተከታተሉትና እስኪ አልገባችሁ ካለ ያን እናያለን። የምር ከዚህ በተጨማሪ ደግሞ አሁን ዩቲዩብ ላይ ከምንለቀው በተጨማሪ ደግሞ ቴሌግራም ላይ በጣም የሚገርም የሚገርም ትምህርት እያስተማርን ነው። እዚያ ቴሌግራም ላይ ከገባችሁ ቻናላችን ላይ የምትፈልጉትን መጽሐፍ ማግኘት ትችላላችሁ። የኢትዮጵያ ትምህርት ሚኒስቴር ከ KG እስከ 12ኛ ክፍል ያዘጋጃቸውን መጽሐፍቶች ሙሉ ፖስተናል እዚያ ላይ። ሲቀጥል ደግሞ እንግሊዝኛ የምትማሩባቸው በጣም ብዙ መጽሐፍቶችን share አድርገናል። እዚያ ላይ ገብታችሁ የምታጡት ነገር የለም እናንተ ከተጋችሁ ማለት ነው። ሲቀጥል እኔን እዛ ላይ አናግራችሁ ደግሞ በሳምንት 5 ቀን ነው የምናስተምረው። በቀን አንዳንድ ሰዓት እናስተምራለን። በዚህ ሁኔታ በደንብ እያስረዳናችሁ in person በግላችሁ ማለት ቴሌግራም ላይ ወይ ደግሞ ኢሞ ላይ ወይ ዋትሳፕ ላይ ከዛ ላይ ተገናኝተን ጥሩ የሚባል ትምህርት መውሰድ ትችላላችሁ። እና በአጭር ቀን በ2 ወርና እንግሊዝ almost ያው 3 ወር እስከ 4 ወር ይወስዳል። ትኩረት ላለው ተማሪ ከ3 ወር እስከ 4 ወር ባለው ጊዜ ውስጥ ተምራችሁ ራሳችሁን አብቁ ብዬ እመክራችኋለሁ። እና እንግሊዝኛ ብታጠኑ በጣም ጥሩ ነው። ስለ O ጨረስን እንዴ? ብኦ፣ ቦ፣ ኮ፣ ዶ፣ ፎ፣ ጎ፣ ሆ፣ ጆ፣ ኮ፣ ሎ፣ ሞ፣ ኖ፣ ፖ፣ ኮ፣ ሮ፣ ሶ፣ ቶ፣ ቮ፣ ዎ፣ ክሶ፣ ዮ፣ ዞ። አሁን የመጨረሻው U ነዋ፣ እንደ አ ነው የሚነበበው። ብአ፣ በ፣ ክአ፣ ከ፣ ድአ፣ ደ፣ ፍአ፣ ፈ፣ ግአ፣ ገ፣ ህአ፣ ኸ፣ ጅአ፣ ጀ፣ ክአ፣ ከ፣ ልአ፣ ለ፣ ምአ፣ መ፣ ንአ፣ ነ፣ ፕአ፣ ፐ፣ ክአ፣ ከ፣ ርአ፣ ረ፣ ስአ፣ ሰ፣ ትአ፣ ተ፣ ቭአ፣ ቨ፣ ውአ፣ ወ፣ ስአ፣ ሰ፣ ይአ፣ የ፣ ዝአ፣ ዘ እንላለን ማለት ነው። እንግዲህ አምስቱ አናባቢዎች ከሁሉም የእንግሊዝኛ ፊደላቶች ጋር ከተነባቢዎች ጋር ያላቸው ድምፅ ይሄን ነው የሚመስለው። ከዚህ በተጨማሪ ደግሞ የበለጠ አብራራልኝ ካላችሁኝ አማርኛ ጨምሬ እሰራበታለሁ። አሁን ግን ወደ 34ቱ የአማርኛ ፊደላቶች ደግሞ እንመልከት። አሁን መሰረታዊ የሆነ እንግሊዝኛና የአማርኛ ትምህርት ነው በዋናነት። ሂሳብ ልጨምር አስቤ ነበር፣ ትንሽ ስለረዘመብኝ ሂሳብ በሌላ ጊዜ እሰራላችኋለሁ ማለት ነው። አሁን ወደ አማርኛ እንሄዳለን ማለት ነው። በስመ አብ፣ አማርኛ በጣም ቀላል ነው። አማርኛ በቃ just ይህን እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ወደ ጎን ሰባት ፊደላቶች አሉት ማለት ነው። አንድ ቤተሰብ ሰባት ፊደላቶች አሉት። ወደ ታች ስትቆጥሩት ደግሞ 34 ፊደላቶች አሉት ማለት ነው። ስለዚህ እነዚህ ፊደላቶች ደብተር ላይ ትጽፋላችሁ። ይህን ቪዲዮ ተከታትላችሁ ታያላችሁ። ደጋግማችሁ ታነባላችሁ፣ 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 perfect ትሆናላችሁ። እንደፈለጋችሁ መጻፍ፣ ማንበብ፣ መናገር እንኳን ብዙዎቻችሁ ትችላላችሁ። መጻፍና ማንበብ ነው የብዙዎች ችግር። በደንብ ትችላላችሁ ማለት ነው። አሁን ብዙ ተማሪዎች ሆሄያትን ብቻ መለየት እንድጽፍ አላረገኝም እና ስጽፍ እፈራለሁ፣ ስጽፍ እሳሳታለሁ የምትሉ ልጆች አላችሁ። I know። ስለዚህ እናንተ ምን ማድረግ ትችላላችሁ? እኛ ጋር ከአንደኛ ክፍል እስከ 12ኛ ክፍል መጽሐፎች ስላሉ ደረጃ በደረጃ እንድናስተምራችሁ ከፈለጋችሁ በውስጥ መስመር ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ደውሉልኝና እኔን አናግሩኝ። በሳምንት 5 ቀን በቀን ደግሞ አንዳንድ ሰዓት ጊዜ ካላችሁ ማለት ነው። ጊዜ ካላችሁ አንዳንድ ሰዓት እያስጠናናችሁ በአጭር ጊዜ ውጤታማ ሆናችሁ መጻፍና ማንበብ እንድትችሉ እናግዛችኋለን ማለት ነው። እና አሁን እንቀጥል። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ መ፣ ማ ሜ ም ሞ ረ ሩ ሪ ራ ሬ ር ሮ። I think ከዚህ ላይ የፈጠንኩባችሁ ይመስለኛል። ግን ይህን PDF ማለት ነው። በእርግጥ ጻፉት፣ ወረቀት ላይ ደብተር ላይ ጻፉት፣ ግን ቴሌግራም ላይ እለቅላችኋለሁ እና መጣችሁ ላክልኝ በሉኝ። በግላችሁ ለሁላችሁ ለጠየቃችሁ ሁሉ ልክላችኋለሁ ማለት ነው። ይህን ፋይሉን ማለት ነው እናንተ ስልካችሁ ላይ እንድታነቡት። በእርግጥ ደብተር ላይ ጻፉት፣ እኔ ከፈጠንኩባችሁ ብዬ ነው። ከፈጠንኩባችሁ ደብተር ላይ ጽፋችሁት እንድትለማመዱት ማለት ነው። ረ ሩ ሪ ራ ሬ ር ሮ ሰ ሱ ሲ ሳ ሴ ስ ሶ። አሁን እዚህ ላይ ትላንትና አንድ ልጅ በኢሞ ደወለልኝና ምን አለኝ መሰላችሁ? ሁለት ሰ አለ። ለምሳሌ ሰይድ ስል ምን ብዬ ነው የምጽፍ አለኝ። ይሄኛውን ነው ይሄኛውን የምጠቀመው እና ብታስረዳኝ አለኝ። ሌላኛው ለምሳሌ ሀ ሀ ደግሞ ለምሳሌ ሀ አለ እዚህ ላይም ሀ አለ፣ የትኛውን ነው የምጠቀም አለኝ። ይሄኛው ብዙ የሚያሳስብ አይደለም፣ እንደፈለጋችሁ መጠቀም ትችላላችሁ። በእርግጥ ልዩነት አላቸው። አሁን እዚህ ላይ ሀ እና ከሀ ይሄኛው ሀ እና ይሄኛው ሀ ልዩነት አለው። ይሄኛው ሰ እና ይሄኛው ሰም ልዩነት አለው። ግን ይህን ያክል ከባድ የሆነ የትርጉም ለውጥ ግን አያመጣባችሁም። ብዙ ለውጥ የሚያመጣው ግዕዝ ሲሆን እንደሚታወቀው የአማርኛ ፊደል ከግዕዝ የተወሰደ ነው አይደል? ግዕዝ ላይ ግን የራሳቸው የሆነ ትርጉም አላቸው እና በተቀያያሪ መጠቀም አትችሉም። አማርኛ ግን ብዙ ጊዜ እንደተመቸን ነው የምንጠቀመው። እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። እና ሰዓቱ ሰና ንጉሱ ሰና ሰዓቱ ሰ የሚባሉ ናቸው። አሁን እነዚህ ካሌታ ውሃና አመርኮ ይባላሉ። እነዚህ ደግሞ የስም ልዩነት አላቸው። Okay፣ አሁን ሸ ላይ እንሄዳለን። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሺ፣ ሾ እንላለን። እሺ፣ አሁን እዚህ ላይ ስምንት ፊደላቶችን ከነ ቤተሰባቸው አየን። አሁን ደግሞ እዚህ ላይ ቀን እንመልከት። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እሺ፣ ከዛ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ከዛ ቨ። ይቺ ፊደል ብዙ ተማሪዎች አያውቋትም፣ ግን እዩዋት በደንብ። እዚህ ላይ ሰረዝ አላት። በን ነው የምትመስል፣ ከላይ ያልተገናኘ መስመር አላት እዚህ ላይ ማለት ነው። ቨ ትባላለች። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ከዛ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ከዛ ሀ። ይቺ አሁን ብዙሃን ውሃ ትባላለች። ከላይ እንዳየናቸው ናት። ይችም ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ከዛ 15ኛ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ እንላለን ማለት ነው። እሺ፣ ከዛ 16ኛ ኘ ይቀጥላል። ኘ። በነገራችን ላይ እነዚህ ፊደሎች ለመጻፍ ለእጅ ጽሑፍ በጣም ሲከብዷችሁ እመለከታለሁ። So እነዚህን እንትን እንበል፣ በደንብ እየጻፋችሁ ተለማመዷቸው ማለት ነው። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ። ከዛ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ እንላለን። ከዛ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ከዛ ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ከዛ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ እንላለን ማለት ነው። ሲቀጥል አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ እንላለን። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ እንላለን ማለት ነው። አሁን 22። እሺ፣ ከዛ ዠ ነው የሚቀጥለው 23 ላይ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። እንዳልኳችሁ ነው። ካሳለፍኩባችሁ ቶሎ ቶሎ ከፈጠንኩኝ ያው ቪዲዮ እንዳይረዝም ብዬ ነው። ብዙ ልጆች ያው ስራ ላይ ምናምን ሆነው ሲያዩት አይጨርሱትም እና ቶሎ ቶሎ ለመጨረስ ስለፈለግኩ ነው። ከፈጠንኩባችሁ እንዳልኳችሁ ቴሌግራም ላይ ወይ ደግሞ ዋትሳፕ ላይ በውስጥ ደውሉ እንትን በሉልኝና እዚህ ስልኬ ላይ ማለት ነው link አለ። በነገራችን ላይ ስልኬን save ማድረግ አይጠበቅባችሁም። Link አለ እዚህ ላይ ያው እዚች ጋር ማለት ነው። ታስገብ እንትን ትሏትና ከፍ ታደርጓትና more የምትለዋን ይች ላይ ነክታችሁ ስትሉት የዋትሳፕ፣ የቴሌግራም፣ የኢሞ link ኦች አሉ እዚህ ላይ ማለት ነው። ስለዚህ የምትፈልጉት ስትነኩት ስልክ save ማድረግ ሳይጠበቅባችሁ እኔን ቀጥታ ያመጣችኋል ወደ እኔ። Voice ማስቀመጥ ብቻ ነው እዚያ ላይ ማለት ነው የሚጠበቅባችሁ። እሺ፣ ዠ ነው የጨረስነው። እሺ፣ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። አሁን እነዚህ ፊደሎች የ፣ ይቺ የ እና ይቺ የ ተመሳሳይ ናቸው ድምጻቸው። ይቺ ሶስተኛዋ ይ እና ስድስተኛዋ ይ ተመሳሳይ ናቸው። ግን ያው ሰባት መሙላት ስላለበት እንደዚህ ጽፉታላችሁ ማለት ነው። 25 ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። 26 ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። 26 ማለት ነው። 27 ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። መልካም። 28 ጠ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። 29 ጨ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። በነገራችን ላይ እነዚህን ድገምልኝ ካላችሁኝ ወደ ታችም ወደ ላይም ወደ ጎንም እያነበብኩ በደንብ አንድ ቀን ደግሞ ለብቻቸው ሰራላችኋለሁ። እሺ፣ አሁን የመጨረሻው ነው ይሄ። ጠ፣ ጠ፣ ጡ፣ ጢ፣ ጣ፣ ጴ፣ ጵ፣ ጶ። ከዛ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ከዛ ጾ አላችኋ። እሺ፣ ይህም ተመሳሳይ ነው። ሁለቱ ጸ ናቸው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ከዛ ፈ፣ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ከዛ የመጨረሻ ፐ፣ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። Okay፣ እንግዲህ የዛሬ ትምህርታችን ይህን ይመስላል። መሰረታዊ የሆኑ የእንግሊዝኛ እና የአማርኛ ትምህርቶችን ያስተማርኳችሁ ማለት ነው። ሁሉም ሰው እንግሊዝኛ ፊደላቶችን ማወቅ አለባቸው። ፊደላቶች ደግሞ እንዴት እንደሚነበቡ ማወቅ አለበት እና አናባቢዎችን ከተነባቢዎች ጋር እንዴት እንደሚሄዱ ማወቅ አለባችሁ ማለት ነው። ስለዚህ እነዚያን አሳይቻችኋለሁ። ድገምልኝ ካላችሁ ደግሞ የበለጠ ደግሞ ቃላቱን ምስረታ ጋር ጨምሬበት በደንብ አሳያችኋለሁ። ከዛ በተጨማሪ አማርኛ በእርግጥ ብዙ ቪዲዮ ሰርተናል፣ ግን ሁሌም ስንለቅላችሁ በጣም ነው ደስ የሚላችሁ እና አሁንም ቢሆን አማርኛ ከ34ቱን ፊደላቶች በዚህ መንገድ አቅርቤላችኋለሁ። እንግዲህ ሀሳብ አስተያየታችሁን ከእናንተ እጠብቃለሁ። እስከ ሰዓት ስለተከታተላችሁ ከልብ አመሰግናለሁ። እንዳልኳችሁ በውስጥ መስመር መጣችሁ ማጥናት ከፈለጋችሁ በሳምንት 5 ቀን ነው የምናስተምራችሁ። በቀን ደግሞ አንዳንድ ሰዓት እናስጠናችኋለን። ይሄ ደግሞ ለእናንተ በጣም ጥሩ አጋጣሚ ነው ብዬ አምናለሁ። ባላችሁ በቀን ውስጥ በሚኖራችሁ አንድ ሰዓት ገብታችሁ 2 ወርና 3 ወር የማይወስድ ኮርስ በመማር ራሳችሁን ማስተማር ትችላላችሁ ማለት ነው። ያላችሁን ስራችሁን ምናምን እንትን ሳትሉ ማለት ነው፣ ሳትጋፉ ይህን ማድረግ ትችላላችሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።